ከባድ ጊዜ ነበር ያሳለፍኩት። እውነት ለመናገር አስጨናቂ ነበረ።
ይገባኛል።
ትታገላለህ፣ ታለቅሳለህ።
በነገራችን ላይ አንዳንድ ሰዎች እንደዚሁ ስትዋቸውና ስትመለከቷቸው ገር፣ ተጫዋች፣ ሳቂታ፣ ታማኞችና ታታሪዎች ወይ ደግሞ ጨካኞች፣ ምንቀኞች፣ ሸረኞች ምናምን ብለን የምንላቸው ሰዎች አሉ። መቅደስ ደበሳይ ስንመለከታት ከታጋሾች፣ ተጫዋቾች እና የዋሆች መንደር የምትመደብ አይነት ፊት ነው ያላት በፊቷ የተነሳ ማለት ነው። እናም ያጋጠማት የጽሞና ጊዜ ተብሎ የተሰጣት ጊዜ በጣም የሚያሳፍር ነገር ነው የተደረገባት በሷ ላይ ማለት ነው። ኢቢኤስ በራሱ ሰዎችን እንደሚፈልገው ነው የሚያደርጋቸው። በቃ እነሱ ጋር የተቀጠሩ ሰዎችን ሲፈልጉ ኑ፣ ሲፈልጉ ሂዱ፣ ሲፈልጉ ረፉ ምናምን ነገር እያሏቸው ነው። እና ለመቅደስ ደበሳይ እንደዚህ አይነት ነገር ሲደርስባት ወዲያውኑ ከሰዎች ጋር ተገናኝታ የምታወራበት የምትሰራበት ሁኔታ እንጂ ተደብቃ የሆነ ቦታ ላይ ሀዘኗ የምታለቅስበት ነገር መሆን አልነበረበትም። ውድ የአሞራ ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ መቅደስ ደበሳይ ከዚህ በፊት እንደሚታወቀው ነው በጣም ያለቀሰችበትና ያዘነችበት ነገር ነው የተፈጠረው። አጋጣሚዎች የሆነ የህይወታችንን ምስቅልቅል ሊያወጡብን ይችላሉ። ግን እነዚህን ነገሮችን ተቋቁመን ነው ማለፍ ያለብን እና በመቅደስ ደበሳይ የእረፍት ተብሎ የተሰጣት ጊዜ ምንድን ነው የተፈጠረው? አብረን ዳሰስ እናደርጋለን። መልካም ቆይታ እንዲሆንላችሁ ከወዲሁ እመኛለሁ።
እውነት ነው። የጥሞና ጊዜ፣ የዝምታ የእረፍት ጊዜ ባይባልም እንኳን እንደው የጥሞና ራሴን ዝም ብዬ የማዳምጥበትን ጊዜ ነበር እና ያው ብዙ ሰዎች እውነታውንም ከዛም ውጭ የሆነውን ነገር በ social media ብዙ ሰምተውታል። ግን
ከባድ ነው። ኢቢኤስ በእንደዚህ አይነት መልኩ
እንግዲህ አሁን ራስ እየደረስሽ ያለን እዚህ ያለነው ነፃ ሆነሽ በ confidence የምትነግሪኝ ነገር ካለ ንገሪኝ።
እውነት ነው። ምንድን ነው አንደኛ ከሁሉም የበለጠ እንዴት ነው ሰው የሰጠኝ ቦታ፣ ሰው የሚያከብረን መንገድ፣ ሰው ያስቀመጠን ጫፍ እና አንዳንድ የምትፈልገውን ነገር ማግኘት አይደለም ብዬ አስባለሁ። ቁም ነገሩ የፈለግከውን ነገር እንዴት መያዝ እንደምትችል ማወቅ ነው ትልቅ ጥበብ። እና ብዙ ጊዜ እንደክማለን፣ እንጥራለን፣ እንለፋለን። ከያዝነው በኋላ ግን እንዴት ያን
በነገራችን ላይ እዚህ ጋር የማለት ስኬት ምናምን የሚባሉ ነገሮች አሉና እሷ አሁን የምትፈልገውን ደረጃ ደርሳለች እና ደረጃውን አልያዝኩትም ለማለት ያክል ነው ይመስለኛል። ማለት አንድ ነገር ሲሰጠን እውነቷን ነው። አንድ ነገር ሲሰጠን በጣም በዛ ጉዳይ ላይ ተጠንቅቀን ያን ነገር ለግብ ካላደረስን ጉዳቱ በጣም ከፍተኛ ነው። በነገራችን ላይ እነ ናፍቆትም አንዳንዴ በህይወታችን ከራሳችን የምንማረው ነገር አለ፣ እንደገና ደግሞ ከሌላ ሰው የምንማረው ነገር አለ። አሁን ከመቅደስ ማለት ነው ብዙ ማለት ኢቢኤስም ምንም ጋዜጠኛ ምናምን ያው ትልቅ ሰውም የተከበረ ምናምን ሁሉም ሰው ተምሯል። እንደዚህ እንደዚህ አይነት ቪዲዮዎች እኛ ጋር እንዳይቀሩ ወይ ደግሞ የራሳቸውን የሆነ password አድርገን መቆለፍ ካለብንም እንደዛ እንደዛ አይነት ነገሮች ግን እንደዚህ አይነት ቪዲዮዎች በቃ እኛ ጋር ባይቀሩ ጥሩ ነው። ማለት በህይወታችን ላይ እንደዚህ አይነት አደጋ እና እኛን ሊያወርዱ ስለሚችሉ ማለት ነው።
የሚችል ብዙዎቻችን እኔንም ጭምር ግራ ይገባል። ግን በጣም ፈታኝ ጊዜ ነበረ። ቀላል የሚባል ጊዜ አልነበረም። በተለይ ያለ አይደለም ልጅ ሲኖር፣ ቤተሰብ ሲኖር ይከብዳል ነገሮች።
በጣም ቤተሰብ ማለት ልጅ እሷ ያለችው አሁን አንዳንዴ እኔ በጣም የሚገርመኝ ቲክቶክ ላይ እንደዚህ የሚሆኑ ሴቶች አሉና ያ ነገር ያ ቪዲዮ ለልጃቸው ለወደፊት ይቀርባል ብለው አያስቡም እንዴ ምልበት
አይዞሽ መቅዲ፣
እና
አጋጣሚ አለ።
ምንድን ነው ከባድ ጊዜ ነበር ያሳለፍኩት። እውነት ለመናገር አስጨናቂ ነበረ።
ተባረኪ።
ትታገላለህ፣ ታለቅሳለህ፣ ትጨነቃለህ። ምንድን ነው የቱ ጋር ነው መፍትሄው? ምን ባደርግ ነው ነገሮች የሚስተካከሉት? ከዛ ደግሞ ባልጠበቅኳቸው ነገሮች ነበረ ሁሉ ነገር የተደራረበው እና አስቸጋሪ ጊዜ ነበረ። እግዚአብሔር ይመስገን የብዙ ሰዎች በተለይ የሚወዱኝ የሚያከብሩኝ ባይገባኝ እንኳን ትልቅ ቦታ የሰጡኝ ወዳጆቼ እንዲሁም የስራ ባልደረቦቼ፣ የኢቢኤስ management ብዙ ሰዎች እጄን ይዘው አንስተውኛል እና ዛሬም እዚህ የመጣሁት የሚገባኝ ሆኜ አይደለም፣ ግን የደግ ሰዎች የልበቅን ሰዎች ውጤት መሆኔን ለማሳየት፣ ብዙ ስንወድቅ ደግሞ የሚያነሱን ሰዎች ጠንካራ ሰዎች እንደው ካሉ ደግሞ መነሳት እንደሚቻል ለማሳየት ለብዙ እህቶቼ ነው። እና አንዳንድ ጉዳዮች ከኔ ቁጥጥር ውጭም ስለሆኑ በሕግ የተያዘም ጉዳይ ስለሆነ ነገሩን አሁን እንደዚህ ዘርዘር አድርጌ ማውራት አልችልም። ግን
ያ አይቻልም። አሁን ዘርዘር በዚህ ደቂቃ ውስጥ ዘርዘር አድርጎ ምናምን ለማሳየት በጣም ሊከብድ ይችላል። እኔ በጣም የገረመኝ ነገር እንደዚህ screen ላይ የሚያስለቅሷት ነገር ነው ማለት ለምንድን ነው
መቅዲ አይዞሽ፣ አሁን ተረጋጊና እናውራ።
ተረጋጊ፣ አይዞሽ።
አንዴ ልረጋጋ።
ማለት screen ድረስ አውጥቶ እንደዚህ አይነት እሷ ይሄ የህሊና ነው የጥሞና ጊዜ ብለው ያስለቀሷት ነገር ሳይበቃ እንደገና screen ላይ አምጥቶ ማስለቀሱ በጣም ነው የሚያሳዝነው። ማለት ይሄ ነገር ባይኖር በቃ ትክክለኛ ስራዋን መታ የምትጀምርበትን ጊዜ ቢያደርጉ መልካም ነበር። ግን ለኢትዮጵያ ሕዝብ ይቅርታ የመጠየቅ ነው ወይስ ምን የማድረግ ነው? እኛ ብዙም እኔ በበኩሌ የገባኝ ነገር የለም፣ ምንም ሊገባኝ አልቻለም። እና ብቻ ይመቻቸው። በነገራችን ላይ ይሄ በናፍቆት ላይ የስራ ጫናዎች ምናምን አንዳንድ ነገሮች ስለነበሩ እንደገና ደግሞ ተጨማሪም ክፍያ ያው ለናፍቆትም ሆነ ለሌሎች ላለመክፈል ያደረጉት ጥረት ነው እሷን ወደ ስራዋ የመለሷት።
ህይወቴ እንደዚህ አይነት ነገር ይገጥመኛል ብዬ አስቤ አላውቅም ነበር። ግን አንዳንዴ ህይወት እንደዚህ ነው።
አይዞሽ መቅዲ፣ አይዞሽ። ሁላችንም ባሰብነው መንገድ አይደለም የምንኖረው። ብዙ ነገር በህይወታችን ፈተና ሲገጥመን ሊያበረታን ነው፣ ሊያጠነክረን ነው ብዬ
በነገራችን ላይ ናፍቂ ያው ተመርቃለች። እሷም እንኳን ደስ አለሽ በዚህ አጋጣሚ እንላለን ማለት ነው። እንግዲህ ክቡራን አድማጮች ያው የነበረን ቆይታ ይህ ነው። እንደዚህ ማለት ፊት ለፊት ላይ አምጥቶ ባያስለቅሷት መልካም ነበር። ያው ስራዋን ከጀመረች።